ሰላም፣ እንደምን አላችሁ የሃናን አዲስ ቤተሰቦች፣ እንዲሁም ለቻናላችን አዲስ የሆናችሁ አድማጮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልን። ክቡራን አድማጮቻችን፣ እንደተለመደው በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም መደመጥ ያለባቸውን መረጃዎች በፍጥነት እንዲደርሷችሁ ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። እንዲሁም ለቻናላችን አዲስ የሆናችሁ ይህንን ቻናል subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ እየጋበዝን በዚህ የመረጃ ሰዓት የተሰሙ ሰበር መረጃዎችን በቅድሚያ ዋና ዋናዎቹን እናሰማችሁ። ክቡራን አድማጮቻችን፣ እንደሚታወቀው ደብረጽዮን ገብረ ሚካኤልን ጨምሮ የጁንታው ከፍተኛ አመራሮች እነ ስብሐት ነጋ ተመተው እንዲሁም በሆስፒታል እንደሚገኙ በዛሬ ዕለት ከደቂቃዎች በፊት ጋዜጠኛ ደረጀ ለሕዝብ አድርሷል። ጁንታው አመራሮች፣ ከፍተኛ አመራሮች ደብረጽዮንና ስብሐት ነጋ በማይወዷት በአንዷ ክልል ውስጥ እንዲሁም በሆስፒታል ውስጥ እርዳታ እየተረዱ እንደሆነ መረጃዎች ለህዝብ አድርሷል። ከዚህ ጋር በተያያዘ የደረሱን ከተለያዩ ምንጮች የደረሱ መረጃዎችን ጠቅላላ አድርገን ወደ እናንተ የምናደርሰው ይሆናል። በዚህ ቪዲዮ እስከ ፍጻሜ አብራችሁን ከሆናችሁ የምናስደምጣችሁ ይሆናል። ክቡራን ተመልካቾቻችን፣ ይህንንም ተከትሎ ሌላ አዲስ መረጃ አለን። ይህ መረጃም ለሀገር ጥቅም የመጣ ገንዘብ ለግል ጥቅምና ለሀገር ጥፋት በማዋል የወንበዴውን የህወሓት ጉድ በማዕድንና ነዳጅ ሚኒስቴር መስሪያ ቤት ውስጥ ተጋልጧል። በዚህም የጁንታው ቡድን ለራሱ ጥቅምና ለጥፋት ኃይሎቹ ለማደራጀት የተጠቀመበት 400 ሚሊዮን የኢትዮጵያ ብርን የሚበልጥ ገንዘብ ከዚህ ሚኒስቴር መስሪያ ቤት እንደዘረፈ ከረፈደው መረጃዎች ወጥተዋል። ከደቂቃዎች በፊትም ሙሉ መረጃ ደርሶናል። የማዕድንና ነዳጅ ሚኒስቴር ጋር የተያያዘውን ይህንን መረጃ እንዲሁም የሚሰሙት ይሆናል። ተመልካቾቻችን፣ እንዲሁም በዚህ የመረጃ ሰዓታችን ከምናደርሳችሁ መረጃዎች መካከል በሚኒስቴርና በዳይሬክተርነት ደረጃ ያሉ የመንግስት ሹሞች እንዲሁም ባለስልጣናቶች ወደ ውጭ ሀገር ሲወጡ ሆነ እንዲሁም ከክልል ወደ ክልል ሲጓጓዙ ማድረግ ያለባችሁ ግዴታ፣ ማድረግ ያለባችሁ ሕግ በሚል በዛሬው ዕለት ከጠቅላይ ሚኒስትር ቢሮ የወጣ አንድ መረጃ አለ። ይህንንም እንዲሁ የምትሰሙት ይሆናል። ወደ ትግራይ ክልል የተሰማ አንድ አስደሳች መረጃ አለ። እነዚህንና ሌሎች በሰዓቱ የተሰሙ አዳዲስና መደመጥ ያለባቸው መረጃ ወደ እናንተ የምናደርሰው ይሆናል። እስከ ፍጻሜው አብራችሁን ከሆናችሁ ይህንና አዳዲስ መረጃዎች የምናደርሳችሁ ይሆናል። አብራችሁን እንድትቆዩ በአክብሮት እንጠይቃለን። ሚያም ለአገር ጥቅም የመጣን ገንዘብ ለግል ጥቅምና ለሀገር ጥፋት ለማዋል የወንበዴው የህወሓት ጉድ በማዕድንና ነዳጅ ሚኒስቴር መስሪያ ቤት ውስጥ ተገለጠ። በማዕድንና ነዳጅ ሚኒስቴር መስሪያ ቤት ውስጥ መሽገው ለጥናትና ምርምር የሚገኘውን የዓለም አቀፍ ገንዘብ ድጋፍ የህወሓትን ወንበዴ ቡድን አቅም ሲያጠናክሩበት የነበሩ የእናት ጡት ነካሽ ግለሰቦች በቁጥጥር ስር እየዋሉ እንደሆነ ተገለጸ። Education Reform Project ወይም STM የተሰኘውን ከካናዳ መንግስት ጋር በኢትዮጵያ የማዕድን ስራ ላይ የትምህርት curriculum ቀረጻ በሚል የተቋቋመ ግማሽ ቢሊየን ፕሮጀክት ስም የሚገኘውን እጅግ ከፍተኛ በጀት ያለምንም ተጠያቂነት ወደ ህወሓት የጥፋት ስራ ፈሰስ ሲያደርጉ ከርመዋል። ይህ እጅግ ከፍተኛ በጀት ለተባለለት ዓላማ ከማዋል ይልቅ ሀገር ለማመጽ የወንበዴውን ህወሓት ቡድን ፋይናንስ ምንጭ ሆኖ መቆየቱን እንዲሁም ተደርሶበታል። ይህ መረጃም አሁን ከረፈደ ወጥቷል። እንደሚከተለውም እናስደምጣችኋለን። በማዕድንና ነዳጅ ሚኒስቴር በብሔራዊ መረጃ ደህንነት ትብብር የጥፋት ተልዕኳቸው የተደረሰበት የሚኒስቴር መስሪያ ቤቱ ባልደረባ አቶ ግርማ ወልደተንሳይና በተለያየ ሁኔታ ዋና ቢሮዋቸውን መቀሌ ያደረጉት ፕሮጀክቱ ምክትል ጸሐፊ ጸጋዬ ኪዳኑ የተባሉ ግለሰቦች ለካሪኩለም ቀረጻ ተብሎ የተመደበውን 12 ሚሊዮን ዶላር በኢትዮጵያ ባለው ምንዛሬ ወደ ግማሽ ቢሊዮን የሚደርስ ገንዘብን እንዲሁም ተቋሙን መጠቀም ተመሳጥሮ በማሸሽና ለህወሓት ወንበዴ ቡድን ለጥፋት ዓላማ ሲያውሉና ሀገር ሲበድሉ መቆየታቸው ተጣርቶ ግለሰቦቹን በቁጥጥር ስር ለማዋል ክትትል እየተደረገ እንደሆነም ተገልጿል። የፕሮጀክቱ ኃላፊ የሆነው ፓኪስታናዊ መሰወሩንም ተገልጿል። ሌሎቹም በዚህ የጥፋት ተግባር ላይ ተሰማርተው የነበሩ የወንበዴ ቡድን ጉዳይ አስፈጻሚዎች እየታደኑ እንደሆነም ሚኒስቴር መስሪያ ቤቱ ከደህንነት ተቋም ጋር በመሆን አዲስ አበባ ያለውን ፕሮጀክት ቢሮውን ለጊዜ ማሸጉን እንዲሁም ተሰምተዋል። ወደ ተከታዩ መረጃ ስናልፍ የትህነግ ቡድን በቀን እስከ 25,000 ሐሰት መረጃዎችን በትዊተር ሲያሰራጭ እንደነበረ የኢንፎርሜሽን መረብ ደህንነት ኤጀንሲ መግለጹን እንዲሁ ታውቋል። ወራሪው ተስፋፊውና አሸባሪው የትህነግ ቡድን የማህበራዊ ትስስር ገጾችን በመጠቀም ከፍተኛ የሆነ ስነ ልቦና ጦርነትን ሲያከናውን እንደነበረ የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር አቶ ከፍያለው ተፈራ ገልጸዋል። እንዲሁም ወደ ተከታዩ መረጃ ስንሻገር በህዳር ወር 668 ሚሊዮን ብር የሚገመቱ የገቢና የወጪ ኮንትሮባንድ ዕቃዎችንና ህገወጥ ገንዘብ መያዙን የገቢዎች ሚኒስቴር አስታወቀ። ከህዳር ወር 313 213 ሚሊዮን 620 ሺህ የሚገመት የሆኑ የገቢ የኮንትሮባንድ ዕቃዎች ወደ 54 ሚሊዮን 500 ሺህ የሚበልጥ ብር የሚገመት ወጪ ኮንትሮባንድ ዕቃዎች በህገወጥ ገንዘብ ከሀገር ሊወጡ ሲሉ መያዙን እንዲሁም ገቢዎች ሚኒስቴር አስታውቋል። በቀጣይ ወሩ 268 ሚሊዮን 146 ሺህ የሚገመት የገቢና የወጪ ኮንትሮባንድ ዕቃዎችና ህገወጥ ገንዘብ መያዝ መቻሉን ሚኒስቴር መስሪያ ቤቱ እንዲሁ አስታውቀዋል። የገቢ ኮንትሮባንድ የተያዙ ዕቃዎችን ከፍተኛ ደረጃ የያዙ ኤሌክትሮኒክስ ኮንትሮባንድ ጭነውና በኮንትሮባንድ የገቡ የተሽከርካሪዎች እንዲሁም ለአዲስ አልባሳት ኮንትሮባንድ ጭኖ የተሸጡ ተሽከርካሪዎችና ምግብ እንዲሁም መጠጥ እና ቁሳቁሶች እንዲሆኑም ተገልጿል። በዚህ ተግባር የተሳተፉ 95 ተጠርጣሪዎች በቁጥጥር ስር ማዋል የተቻለ ሲሆን ተጠርጣሪዎቹ በጉምሩክ ክልል ፖሊስ፣ በፌዴራል ፖሊስ እና በመከላከያ አባላት የሆኑ እንዲሁም የተያዙ መሆናቸውን ተገልጸዋል። የገቢዎች ሚኒስቴር እነዚህ ኮንትሮባንድ እቃዎች ለመያዝ አስተዋጽኦ ማድረጉን የጉምሩክ አመራሮች እና ሰራተኞች እንዲሁም የባለ ድርሻ አካላት እንዲሁም እስካሁን አክሎ ገልጸዋል። እንዲሁም አድማጮቻችን ቢያችን ላይ እንደሰማናችሁ በሚኒስቴርና በዳይሬክተር ደረጃ ላይ ያሉ የመንግስት ሹሞች ወደ ውጭ ሀገርም ሆነ ወደ ክልል ሲጓዙ ከጠቅላይ ሚኒስቴር ቢሮ የይለፍ ወረቀትን እንዲያጽፉ የሚያስር ሰርኩለር ተላለፈ። ኢትዮጵያ ውስጥ አሁን ያለውን ነባራዊ ሁኔታ መሰረት በማድረግ ከፍተኛ ኃላፊዎች በሀገር ውስጥ በሚያደርጉት ጉብኝት እንዲሁም በውጭ ሀገራት በሚያደርጉት የትኛውም ጉዞ ቅድሚያ ከጠቅላይ ሚኒስትር ጽሕፈት ቤት ፍቃድ እንደሚያስፈልጋቸውም ለማወቅ ተችሏል። መረጃውን ከአዲስ ማለዳ አገኝነዋል። ቻችን እንግዲህ እንደሚታወቀው አሁን በሀገራችን ካለው ወቅታዊ ሁኔታ ጋር በተያያዘ ይህ ህግ መልካም ቢሆንም ሆኖም ግን ሀገራችን ውስጥ ከክልል ወደ ክልል ውስጥ ለመጓዝ ይህ ህግ ምንም ለምን አስፈለገ የሚሉ የተለያዩ ሀሳቦች እንዲሁ ሲነሱ ቆይቷል። ይህንን ይመስላል። በዚህ የመረጃ ሰዓት ከምናሰማችሁ ወደ ተከታዩ መረጃ ስናልፍ ከትግራይ ክልል አንድ መረጃ ደርሶናል። የትግራይ ጊዜያዊ አስተዳደር ካቢኔ ከነገ ጀምሮ ወደ ስራ እንደሚገባ ገልጸዋል። የትግራይ ጊዜያዊ አስተዳደር ካቢኔ ከነገ ጀምሮ ወደ ስራ እንደሚገባ የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ አስታወቁ። የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በትግራይ ክልል ያለውን ወቅታዊ ሁኔታ አስመልክቶ መግለጫ እንደሰጡት በመግለጫውም የትግራይ ክልል ሁሉም የመንግስት መስሪያ ቤቶችና የንግድ ድርጅቶች አገልግሎት መስጠት እንዲጀምሩ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። አክለውም ጊዜያዊ አስተዳደሩ የአገልግሎት መስጫ ተቋማትን ለሕዝብ ክፍት እንዲሆኑና ነዋሪዎች ደህንነታቸው ተጠብቆ ወደ ዕለት ተዕለት እንቅስቃሴያቸው እንዲመለሱ በትኩረት እየተሰራ መሆኑን ተናግረዋል። አስተዳደሩ የክልሉን ካቢኔ ማዋቀሩን የገለጹ ዶክተር ሙሉ ነገ ጀምሮ ወደ ስራ እንደሚገባም እንዲሁ አረጋግጧል። የህወሓት ጁንታ ተግባር ተደናግቶ ስራ ያቆሙ የመንግስት ሰራተኞችም ከፊታችን ሰኞ ጀምሮ ወደ ስራ ገበታቸው እንዲመለሱ ዶክተር ሙሉ አጥብቀው አሳስበዋል። አክለውም ከተጠቀሰው ቀን ወደ ስራ ገበታ የሚመለስ የመንግስት ሰራተኛ ካለ በገዛ ፈቃዱ ስራውን እንደለቀቀ ተደርጎ እንደሚወሰድም እንዲሁም አስገንዝበዋል። መንግስት ሰራተኞች የህዝብ አገልጋይ እንጂ የፖለቲካ ፓርቲ አጀንዳ አስፈጻሚ አይደሉም ያሉት ዶክተር ሙሉ ሰራተኞቹ ይህን ተገንዝቦ የግዴታቸውን እንዲወጡ እንዲሁም አክለው ጥሪያቸውን አቅርበዋል። መቀሌን ጨምሮ አብዛኛው የክልሉ ከተሞች ላይ ሰላምና መረጋጋት መፈጠሩን ጠቁመው የንግድ ድርጅቶች ከነገ ጀምሮ ወደ መደበኛ ስራ መመለሳቸው አለበት ሲሉም አክለው ተናግረዋል። በተጨማሪም ህጋዊም ሆነ በህገ መንገድ የጦር መሳሪያ የታጠቀው ማንኛውም ግለሰብ እስከ ማክሰኞ ታህሳስ 6 ቀን 2013 ዓመተ ምህረት ትጥቁን በአቅራቢያው የሚገኘው የጸጥታ አካል እንዲያስረክብ ዶክተር ሙሉ ማሳሰባቸውን ኢትዮጵያ ዜና አገልግሎት ዘግበዋል። መረጃውንም ከዛ ነው ያገኘነው። ከማክሰኞ በኋላ የቤት ለቤት ፍተሻ እንደሚደረግ ጠቁመው በፍተሻው ትጥቅ የተገኘበት ግለሰብ ሲያጋጥም ተጠያቂ ይሆናል እንዲሁም ብለዋል።
ጊዜያዊ አስተዳደራዊ ክልሉ ወደ ሰላምና መረጋጋት ለመመለስ በሚያደርገው ጥረት ላይ በክልሉ ነዋሪዎች ትብብራቸውን እንዲያደርጉ አክሎም ጥሪያቸውን አቅርበዋል። የትህነግ ቡድን በቀን እስከ 25,000 የሐሰት መረጃዎችን በትዊተር ሲያሰራጭ እንደነበረ የኢንፎርሜሽን መረብ ደህንነት ኤጀንሲ ገለጸ። ወራሪው ተስፋፊውና አሸባሪው የትህነግ ቡድን በማህበራዊ ትስስሮች በመጠቀም ከፍተኛ የሆነ ስነ ልቦና ጦርነትን ሲያከናውን እንደነበረ ኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር አቶ ከፍያለው ተፈራ ገልጸዋል። መጨረሻዎቹ መረጃዎች ስንሻገር በዛሬው ዕለት ጋዜጠኛ ደረጀ ለሕዝብ ባደረሰው መረጃ መሰረት፣ ክቡራን አድማጮቻችን፣ ደብረ ጽዮንና ስብሐት ነጋን ጨምሮ የተለያዩ የጁንታው የህወሓት አመራሮች በቁጥጥር ስር እንደዋሉ ተገልጸዋል። ግማሾቹ እርምጃ ተወስዶባቸው ህይወታቸው እንዳለፈም እንዲሁም ሲገለጽ ቆይቷል። አድማጮቻችን፣ በዚህም እንግዲህ በዛሬው ዕለት ደብረ ጽዮንና ስብሐት ነጋ በአማራ ክልል አንድ ሆስፒታል ውስጥ እንደሚገኙ የደረሱ መረጃዎች ያመለከታሉ በማለት ጋዜጠኛው ለህዝብ አደርስቷል። በዚህም እንግዲህ ደብረጽዮንና ስብሐት ነጋ በአማራ ክልል አንድ ሆስፒታል ስሙ ያልተጠቀሰው ሆስፒታል እንደሚገኙ መረጃዎች ይጠቁማሉ። የዚህም ያሉበት ሆስፒታል ስም እስካሁን ያልተገለጸበት ምክንያት እነዚህ ግለሰቦች ለህግ ከመድረሳቸው እንዲሁም ለህግ ከመቅረባቸው በፊት የአካባቢው ማህበረሰብ ይህን ጨምሮ የተለያዩ አካላት እነ ደብረጽዮንን ስብሐት ነጋ ላይ የተለያዩ እርምጃዎች እንዳይወሰድና ጥቃት እንዳይፈጸምባቸው በሚል እንደሆነ መረጃውን አክሎ ጋዜጠኛ ደረጀ ለህዝብ አድርሷል። አድማጮቻችን፣ እንግዲህ ያለን ይህን መረጃዎች ይህንን ይመስላል።